ሞስኮን ከኪየቭ፣ ክሬምሊንን ከነጩ ቤተ መንግሥት፣ ፑቲንን ከዘሌንስኪ ያፋጠጠው ጦርነት ደቂቃ፣ ሰዓታት፣ ቀናት፣ ሳምንታት፣ ወራት እያለ 1096ኛ ቀኑን ደፍኗል። ከሁለተኛው የዓለም ጦርነት በኋላ በምድረ አውሮፓ እየተካሄደ የሚገኘው የዩክሬኑ ጦርነት ጅማሮውን ካደረገ ዛሬ ድፍን 3 ዓመት አስቆጥሯል። በቀናት እንዲቋጭ ውጥን ተይዞለት የነበረው የሩሲያ ወረራ እልፍ ቀናትን ተሻግሮ ዓመታት ላይ ጉብ ብሏል። የአውሮፓው ጦርነት ሳይቋጭ ከኋላ የተጀመሩ አውዳሚ ጦርነቶች በተኩስ አቁም እልባት አግኝተዋል። ዋሽንግተን ዲሞክራቶችን ሸኝታ ሪፐብሊካኖችን ተቀብላለች። ዜሌንስኪን ሲንከባከብ የነበረው የባይደን መዳፍ በትራምፕ አይበሉባ ተቀይሯል። ለዩክሬን ፊትም ፍትፍትም የማይነሷት የዋሽንግተን ባለስልጣናት ፍትፍቱንም ፊቱንም በነሷት ሌሎች ባለስልጣናት ተተክተዋል። በውብ ኪነ ህንፃዎቿ ደምቃ ትታይ የነበረችው ዩክሬን የፍርስራሽ ጥርቅም ሆናለች። ለዓለም ስንዴን በገፍ ያቀርቡ የነበሩት ዩክሬናውያን ጦርነትን ሽሽት በዚህም በዛም ተበታትነዋል። በርካታ ሁኔታዎች ዜሌንስኪ ለሚመሯቸው የሀገሬው ዜጎች ተቃራኒውን ሆነውባቸዋል። ከ3 ዓመት በፊት በዩክሬን ግዛት ውስጥ የነበሩ መሬቶች ዛሬ ላይ ወደ ሩሲያ ተጠቃለዋል። በጦርነቱ ሳቢያ በዩክሬን ምድር እየመነጨ ያለው የካርበን ዳይኦክሳይድ መጠን ሌሎች አራት ሀገራት ተደምረው ከሚያመነጩት ጋር እኩል እንድትሆን አድርጓታል። ባለፉት 3 ዓመታት በዛች ምድር ብዙ ነገሮች ተለዋውጠዋል። ያልተለወጠ ነገር ካለ እነዛ ትላንት መነሻቸውን ከሩሲያ አድርገው ኪየቭ ላይ መዓት የሚያወርዱ የድሮን መንጋዎች ዛሬም እየታተሩ ናቸው። ጦርነቱ ሲጀመር ፊታቸውን ወደ ዩክሬን አድርገው ከሚያጓሩ የጦር መሳሪያዎች ላንቃ የሚወጣው መሬት አረድ ጥቃት ዛሬም በትጋት ምስራቃዊ ዩክሬንን እያደባየ ይገኛል። የሞስኮ የጦር ጀቶች የኪየቭን ሰማይ ማረሳቸውንም እንደዛው። በዚህ መሃል ታዲያ ሀገሪቱን እየመሩ የሚገኙት የ47 ዓመቱ ጎልማሳ ፕሬዝዳንት ቮሎዲሚር ዜሌንስኪ የጦርነቱን ጅማሮ ሶስተኛ ዓመት አስመልክተው ጋዜጣዊ መግለጫ በሰጡበት ወቅት ስልጣናቸውን ለመልቀቅ ፍቃደኛ ስለመሆናቸው ይፋ አድርገዋል። ከሰሞኑ አምባገነን ስለመሆናቸውና በሕዝባቸው ዘንድ የነበራቸው ቅቡልነት ስለመቀነሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ መናገራቸውን ተከትሎ ከዜሌንስኪ ጋር ሰጣ ገባ ውስጥ መግባታቸው ሲነገር ቆይቷል። በተለይም በሳውዲ አረቢያው የድርድር ጠረጴዛ ላይ ሀገራቸው ባለመሰየሟ ብስጭት ውስጥ የገቡት ዜሌንስኪ ፈራ ተባ እያሉም ቢሆን አሜሪካ ላይ ማኩረፋቸውን የሚያሳብቁ ንግግሮች እያስደመጡ ይገኛሉ። ዜሌንስኪ ምርጫን አሻፈረኝ ያለ አምባገነን ነው፣ በሚመራው ሕዝብ ዘንድ ያለው ቅቡልነትም ወደ 4% ወርዷል ሲሉ የ78 ዓመቱ አዛውንት የሰላ ትችታቸውን መሰንዘራቸውን ተከትሎ በርካታ ዓለም አቀፍ መገናኛ ብዙሃን ይህን የትራምፕን ንግግር በማስረጃ ያልተደገፈ ስለመሆኑ ሲያነሱ ቆይተዋል። ሩሲያና ዩክሬንን በተመለከተ ዋሽንግተን ስታራምደው ከነበረው ፖሊሲ ድራማዊ በሚባል ለውጥ ጀርባቸውን ለኪየቭ የሰጡት ትራምፕ ዜሌንስኪ ምርጫ አከናውነው መንበረ ስልጣናቸውን ለሌሎች እንዲያስረክቡ በገደምዳሜም ቢሆን ለሚያንጸባርቁት ሀሳብ ምላሽ የሚመስል ንግግር የዩክሬኑ ፕሬዝዳንት አሰምተዋል። ስልጣናቸውን ለመልቀቅ ምን ያህል ፈቃደኛ ስለመሆናቸው ለቀረበላቸው ጥያቄ ምላሽ የሰጡት ዜሌንስኪ የኔ መውረድ የዩክሬንን ሰላም የሚመልስ ከሆነና በምላሹ ዩክሬንን ወደ ኔቶ አባልነት የሚያስገባ ከሆነ እለቃለሁ ብለዋል።
Для України, якщо вам дуже потрібно, щоб я залишив свій пост, я готовий.
በመጀመሪያ የእኔ ስልጣን መልቀቅ ለዩክሬን ሰላም የሚያመጣ ከሆነና የእናንተም ፍላጎት ያ ከሆነ እኔ ያንን ለማድረግ ዝግጁ ነኝ። ሁለተኛ ደግሞ የእኔ ስልጣን መልቀቅ ዩክሬንን የኔቶ አባል የሚያደርጋት ከሆነና ያንን እድል የሚያመጣ ከሆነ ያንን ለማድረግ አሁንም ዝግጁ ነኝ። ያለምንም የተራዘመ ንግግር ያንን ወዲያውኑ አደርገዋለሁ። የእኔ ትኩረት 20 ዓመታትን በስልጣን ላይ መቆየት አይደለም። ይልቁንም ትኩረቴ የዩክሬን አሁናዊ የደህንነት ሁኔታ ላይ ነው። ለአስርታት በስልጣን ላይ መቆየት በእኔ እቅድ ውስጥ የለም። የእኔ ህልምና ዓላማም ይህ ነው።
І бажана мрія.
ይህ የፕሬዝዳንቱ ንግግር ታዲያ ዩክሬንን ከኔቶ አባልነት አርቃ ከሩሲያ ጋር ለመወዳጀት ላይ ታች እያለች ለምትገኘው ዋሽንግተን የሚዋጥ አይመስልም። ከፈረንጆቹ 2014 በፊት የነበሩ ድንበሮችን ማስመለስና 32 ሀገራት በጦራቸው የተጣመሩበትን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ዩክሬን የመቀላቀሏ ዕድል ከጅማት የቀጠነ ስለመሆኑ መከላከያ ሚኒስትሩ ፒት ሄግሴት ፍርጥም ብለው ከሰሞኑ መናገራቸው ደግሞ ለዚህ እማኝ ሆኖ ሊቀርብ ይችላል። 2019 ላይ ከዩክሬናውያን ድምፅ ሰጪዎች 73% የሚሆነውን በማግኘት ወደ ማሪንስኪው ቤተ መንግስት የዘለቁት ዜሌንስኪ ታዲያ ስልጣናቸውን የሚለቁት በዩክሬን ሰላምና በኔቶ አባልነት ሲመነዘር ብቻ ነው እያሉ ይገኛሉ። ዜሌንስኪ ምርጫ ማከናወን አለባቸው የሚለውን የትራምፕን ወቀሳ በተመለከተ የዩክሬን ምርጫ ታዛቢ ቡድን አዲስ ባወጣው መግለጫ የሀገሪቱ ደህንነት ባልተረጋገጠበት ሁኔታ ምርጫ ማከናወን ሩሲያ ጣልቃ እንድትገባ መደላድሎችን ማመቻቸት መሆኑን ገልጿል። ታዛቢ ቡድኑ ባወጣው መግለጫ በሀገሪቱ ገዥና ተቃዋሚ ፓርቲዎች፣ ሲቪክ ማህበራትና ሌሎችም በዚህ ሰዓት በሀገሪቱ ምርጫ መከናወን እንደሌለበት መግባባት ላይ ደርሰዋል ብሏል። የዩክሬን ደህንነት ሳይጠበቅ ምርጫ ማከናወን ሞስኮ ረጅም እጇን ጣልቃ እንድታስገባና የምርጫውን ውጤት አጠያያቂ እንዲሆን ስለሚያደርግ ይህ ወቅት ለምርጫ ምቹ አይደለም ብሏል። 3 ዓመታትን በጦርነት ውስጥ የዘለቀችው የዜሌንስኪዋ ሀገር ዩክሬን በአንጻሩ ከገባችበት ሁለንተናዊ ቀውስ የምትላቀቅበትን አንዳች መፍትሄ ትሻለች። በሩሲያ ጥቃት ከተከፈተባት 2022 ዓመት ከነበራት መሬት ውስጥ 11% የሚሆነው በሩሲያ እጅ ላይ ወድቋል። ይህ ደግሞ ቀደም ሲል በ2014 ካጣቻት ክሬሚያና በሩሲያ በሚደገፉ ተገንጣይ ቡድኖች ከተነጠቀችው የዶንባስ ግዛት መሬት ጋር ሲደመር ዩክሬን 18% የሚሆነውን መሬቷን አጥታለች። ከ6.3 ሚሊዮን በላይ ዩክሬናውያን ጦርነትን ሽሽት በመላው አውሮፓ ተበትነዋል። 1.2 ሚሊዮን የሚሆኑት በጀርመን የሚገኙ ሲሆን ወደ 1 ሚሊዮን የሚጠጉትን ደግሞ ፖላንድ አስጠልላቸዋለች። ከሀገራቸው ጋር ጦርነት እያደረገች ወደምትገኘው ሩሲያ ያቀኑት ዩክሬናውያንም ቢሆኑ ከ1 ሚሊዮን እንደማያንሱ የተባበሩት መንግስታት ድርጅትን አሃዝ ጠቅሶ ሲኤንኤን ዘግቧል። እዛው ዩክሬን ውስጥ የተፈናቀሉትም 3.7 ሚሊዮን እንደሚደርሱ ዘገባው አመላክቷል። ይህም ከአጠቃላይ ሕዝብ ቁጥሯ 25% አካባቢ የሚሆነው ዩክሬናዊ ከቤቱ ተፈናቅሏል እንደማለት ነው። ይህ ጦርነት 40 ሺህ አካባቢ ንጹሐን ዜጎችም ይህችን ምድር እስከ ወዲያኛው እንዲሰናበቱም ምክንያት ሆኗል። ጦርነቱ በሰላም ቢቋጭ ዩክሬንን መልሶ ለመገንባት የሚጠይቀው ገንዘብ እንዳለ ሆኖ ኪየቭ የ3 ዓመቱን ጦርነት የተወጣችበት ብቻ ከ320 ቢሊዮን ዶላር እንደሚልቅ ዜሌንስኪ ከሰሞኑ ተናግረውም ነበር። 120 ቢሊዮን ዶላር የሚሆነው ከዩክሬናውያን ግብር ከፋዮች የተገኘ መሆኑን ያነሱት ዜሌንስኪ ሌላው በዋናነት ከአሜሪካና ከሌሎች ምዕራባውያን ሀገራት የተገኘ ድጋፍ መሆኑን ከመናገር አልሸሸጉም። ከዚህ ጋር ተያይዞ የጦርነቱን ሶስተኛ ዓመት አስመልክቶ መግለጫ የሰጠው የአውሮፓ ህብረት ፓርላማ በወታደራዊና ሰብአዊ እንዲሁም ኢኮኖሚያዊ ድጋፎች መልክ 135 ቢሊዮን ዩሮ ለዩክሬን መስጠቱን የገለጸ ሲሆን ከዚህ ውስጥ 48.7 ቢሊዮን የሚሆነው ወታደራዊ ድጋፍ መሆኑን አመላክቷል። የአትላንቲክ ማዶዋ ሀገር አሜሪካ በበኩሏ ትራምፕ መጥተው እርዳታውን እስካቋረጡበት ጊዜ ድረስ በወታደራዊና ሰብአዊ መልኩ ለዩክሬን ያቀረበችው ድጋፍ 95 ቢሊዮን ዶላር እንደሆነ መረጃዎች ያመላክታሉ። የ3 ዓመቱ ጦርነት ሌላው ዩክሬን ላይ ያደረሰው ጉዳት ከአየር ብክለት ጋር የሚገናኝ ሆኗል። ከጦርነቱ ጋር ተያይዘው በሚፈጠሩ ክስተቶች ሳቢያ በሀገሪቱ የሚመነጨው የካርቦን ዳይኦክሳይድ መጠን እጅግ ስለማሻቀቡ የኤርዝወርግ መረጃ ጠቁሟል። የዛሬ 3 ዓመት ጦርነቱ አሃዱ ከተባለበት ጊዜ ጀምሮ በጦርነቱ ሳቢያ 230 ሜትሪክ ቶን ካርቦን ዳይኦክሳይድ ሀገሪቱ ላይ የመነጨ ሲሆን ይህም ከኦስትሪያ፣ ሃንጋሪ፣ ቼክ ሪፐብሊክና ስሎቫኪያ ተደምረው ካመነጩት ካርቦን ዳይኦክሳይድ ጋር እኩል መሆኑ ተመላክቷል። በጦርነቱ ጥቅም ላይ የሚውሉ ከባባድ የጦር መሳሪያዎች ፍንዳታና ፍንዳታውን ተከትሎ የሚከሰቱ ቃጠሎዎች ደግሞ ተጠቃሽ ምክንያቶች ናቸው። ባለፈው 2024 ዓመት ብቻ 92,100 ሄክታር መሬት በጦር መሳሪያዎች ሳቢያ ዩክሬን ውስጥ ቃጠሎ ስለማጋጠሙ ተገልጿል። ይህም ቀደም ሲል በነበሩት 2 ዓመታት ካጋጠመው የቃጠሎ አማካኝ በ2 እጥፍ ይልቃል እንደማለት ነው።